ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እንግዲህ ሀይሚዬ ዛሬ በዚህ መልኩ አይተናታል። እውነት የትናንቱን አይታችሁ የዛሬውን ስታዩ ሰማይና ምድር ነው። ዛሬ በጣም ተረጋግታለች፣ ደስ ይላል። እኔ ደስ ብሎኛል በዚህ መልኩ ስላየዋት። ነገር ግን ያው ህመም የለም ማለት አይደለም እኮ፣ ማለት ህመም አለ ውስጥ ላይ ይዛው ነው እንጂ ህመሙ እንዳለ ነው። ግን ደግሞ የተረጋጋች ይመስላል ዛሬ በትንሹም ቢሆን ማለት ነው። ፍፄና ብሩኬ ደግሞ አልተጣሉም። ተጣሉ እያላችሁ ላሰባችሁ አልተጣሉም፣ መቼም አይጣሉም። እና ሀይሚ ቆንጆ ዛሬ ሁለቱን ያልተጣሉ ሰዎችን ለማስታረቅ እሷ ምናወቀችና ነው የኔ እናት በማታውቀው ነገር እየተጎዳች እነሱን አስታርቄ እኔ ዛሬ የመጨረሻዬ ነው የኔና የብሩኬ ነገር አበቃ አለች። በቃ አበቃ ሀይሚዬ፣ ኧረ ተይ ይህ ምን ማብቃት ነው? እኛ ስንት ነገር አለ መሰለሽ አንቺን ልንድርሽ ልንኩልሽ ከብሩኬ ጋር እንዴ እንዲህ ህልማችንማ ባጭር አይቀርም። ለማንኛውም አንቺ ስላልገባሽ ስላላወቅሽ ነው የምትጎጂው የኔ ውድ፣ አይዞሽ። ሌላ ምን ይባላል? የምር ግን ማለት ነው ብሩኬ ከዚህ ላይ ቢበቃ እንዴ በቃ። ምክንያቱም ቢሰሩ እኮ ጥሩ ነበረ፣ ስራው ቢቀጥል አሪፍ ነበር። ግን ደግሞ በቃ አንድ አካል እየተጎዳ ሊሆን አይችልም። ሀይሚ በጣም እየተጎዳች ስለሆነ ስራው ከዚህ ጋር ቢያበቃ እንደውም ዛሬ ብታበቁት ጥሩ ነበረ። እኔ በዚህ መልኩ ለምን እንደመጣችሁ አላወቅኩም። ሀይም ማለት ብሩኬ እንደውም የሀይሚን መረጋጋት ሲያይ ነው መሰለኝ እንደዛ ጓጓ ሲል የነበረው የምር። እና ሀይሚዬ ቆንጆ ከብሩኬ ውስጥ ያለሽው አንቺና አንቺ ብቻ ነሽ፣ ሌላ ሴት የለችም ማለት ነው። መቼም ሌላ ሴት አያይም ብሩኬ። ይሄ አስረግጬ የምናገረው ነገር ነው። እና አይዞሽ ደግሞ አሽቃባጭ ወይም ደግሞ የሀይሚ ነገር በአንቺ ላይ ሲደርስ ነው የምታውቂው ላላችሁኝ እኔ አሽቃባጭ አይደለሁም። የኔ ውድ ቤተሰቦች በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እኔ እናንተን ማስቀየም አልፈልግም በምናገረው ነገር። የምርም እኔ የምናገረው ነገር የሚያስደብራችሁ ከሆነ የምር ይቅርታ። ነገር ግን አሽቃባጭ ላላችሁኝ ብሩኬን አትስደቡት ስላልኩ ነው። አዎ አትስደቡት። ነገም ዛሬም ይሄን ነው የምደግመው። ምክንያቱም አንደኛ ስድብ ኃጢአት ነው። ሲቀጥል ደግሞ በስድብ ሰውን ልቀይሩት አትችልም። እኔ እኮ ብሩኬ እኔን አያቀኝም እኮ እንዴ! ምን ሆናችኋል? ብሩኬ እኔ አውቀዋለሁ እንጂ እኮ እሱ አያውቀኝም። ስለዚህ ለሱ ስላሽቃበጥኩ እሱ ምንም ሊከፍልኝ አይችልም። ግን ሀቅ ስለሆነ ሀቁን መናገር ወደኋላ አልልም። በሕይወት ዘመኔም ተመስገን ፈጣሪ፣ እኔ አሽቃብጬም አላቅም ላሽቃብጥም አልችልም። ሲቀጥል ደግሞ የሀይሚ ህመም የሚገባሽ በቦታው ስትሆኝ ነው። በቦታው ልለፍ በቦታው አልለፍ ምንም የምታውቁት ነገር የለም። እውነት ለመናገር ሀይሚ በ prank መልኩ ነው እየተቀጣች ያለችው። ነገ ሂዳ ብሩኬ ልታገኘው ትችላለች። ገባችሁ አይደለ? ታገኘዋለች። በይቅርታ የሚታለፍ ነገር የለም። እኔ ግን በትክክለኛው ህይወት አልፌበታለሁ። ከዛ ትምህርት ስለወሰድኩበት ነው። ሀይሚ ትንሽ መረጋጋት አለባት ወይም ደግሞ አልበሰለችም ብዬ የተናገርኩት ወድጄ አይደለም። በቦታው ስትሆኑ እናንተ የራሳችሁ ውሳኔ ሊኖራችሁ ይችላል። ሰው ደግሞ አንድ አይነት አመለካከት የለውም። ሀይሚ በቦታው ሆና ተናደደች ማለት እኔ ደግሞ ተናደድኩ ማለት አይደለም። እኔ ባለፍኩበት መንገድ አልፌዋለሁ። አያችሁ አይደለ? የሰው አመለካከት አንድ አይደለም። እና የሀይሚን ስሜት እንደዛም ጥልቅ ብዬ ልረዳት የቻልኩት፣ መሰበሯን ልረዳት የቻልኩት የራሴ ስላለ ነው። የራሴ የሆነ ነገር ያሳለፍኩት ነገር ስላለ ነው። ሲቀጥል ደግሞ ፍፄና ብሩኬ አልተጣሉም። እንደውም ዛሬ ተደዋውለው ከእሷ ፊት የሚነጋገሩትን ነገር ተነጋግረው ነው የመጡት የሚመስለኝ። ምክንያቱም ሊጣሉ አይችሉም። ፍፄ የኔ ዱባ ደግሞ የት ከርሞ ነው የመጣው ዛሬ? እና ከእሷ ፊት የተጣሉ ለማስመሰል ነው እንጂ እየሞከሩ የነበረው ተጣልተው አይደለም ማለት ነው። እንዴትና እንዴት ሊሆን ይችላል እንዴ? የጓደኛውን ፍቅረኛ ኧረ በፈጣሪ የማይታሰብ ነገር ነው። ግን ምንድን ነው ነገሩ? ከዚህ ላይ ቢያበቃ መልካም ነው እንዴ። ሁሉም ሰው በቃ በቃ እያለ እየጻፈ ነበር። እውነቱን ለመናገር ግን ደግሞ በቃ አክርረውታል ማለት ነው። ዛሬ በጣም ከሯል። ብሩኬ ራሱ በጣም ነበር ሲቆጣ የነበረው። እንዴ ጭራሽ በጥፊ እንዳልልሽ እንዴ ብሩኬ፣ እኔ በዚህ ደረጃ ግን አሁን መገንዘብ ያለብን ከዚህ በፊት ብሩኬ እንኳን አይደለም ሀይሚን በጥፊ አንድች የሆነ ወጣ ያለ ቃልም እንኳን ተናግሯት አያውቅም። እንደውም ዛሬ ሀይሚዬ መቀያየሩ ግራ ገብቷታል። የሚገርማችሁ ነገር ማለት ነው። አውቃለሁ ብሩኬ እንደዚህ ባይናገር በጣም ደስ ይለኝ ነበረ። ምክንያቱም በጣም ነው እየተቆጣ የነበረው። በጥፊ እንዳልልሽ በቃ መሄድ ትችያለሽ፣ እንዳትደውይልኝ፣ እነዚህ እነዚህ ቃላቶች አስፈላጊ አይደሉም። ምክንያቱም ነገ ዞር ብሎ ሲያዳምጠው ለሱ ጥሩ አይደለም ማለት ነው። ግን በቃ ይመስለኛል እኔ እንደምረዳው ማስመሰል እየመሰለው ይመስለኛል። በቃ ማስመሰል እንዳለበት እየተሰማው ነው እንደዚህ እየተናገረ ያለው ብዬ ነው የማስበው እንጂ እውነት ሀይሚን ለማናናቅ ምናምን ፈልጎ አይደለም። አይ እኔ የዚህ በፊት ባህሪውን ስለምናውቀው ስለምታውቁት ከዚህ በላይ ማስመሰል ነው የፈለገው ብሩኬ። ግን ደግሞ በቃ እኔ ሀይሚ እየተጎዳችበት ያለ ስራ ቢበቃ መልካም ነው የምር ቢያቆም። እኔ እኮ አነጋገሩ አስፈራኝ ዛሬ በጌታ የምሬን በጣም ፈራሁት እንደዛ ሲሆን ማለት ነው። እውነት ሀይሚ ባትጎዳበት እንደዚህ ገውገው እያሉ ቢቀጥሉ ጥሩ ነበር። ግን ደግሞ በቃ ምንም ሀይሚ ከዚህ በላይ መቋቋም አትችልም፣ አቅሙም የላትም። በቃ አልቻለችም። እኔ በቃኝ አልችልም ብላለች። እንደውም ተናገረች እኮ። ስለዚህ ብሩኬ እባክህን እባክህ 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 አቁመው የምር። እንደው comment ኡን ምንም እኔ እንጃ እልክ እየተጋባ ነው መሰለኝ እኔ ብሩኬ ማለት ነው። ጠዋትም ተናግሬው ነበረ። ስታየው በቃ ሁሉም አንተን መርገጥ ነው መሳደብ ነው ምናምን ጥሩ ነገር የለውም። ታዲያ ያንን እያየህ ለምን እንዴ? ይሄ እኮ ያንተ የሌለህ ማንነት እኮ ነው። ያንተ ባህሪ እንዳልሆነ በደንብ ይገባናል። እኔ እንጃ በደንብ ነው የምናውቀው የብሩኬን ባህሪ ማለት ነው። እና ለትወና ነው እንደዚህ የሚሆነው። ግን ደግሞ በቃ ለሀይሚ በጣም ይሄ በጣም ልቧን እየሰበረው ስለሆነ ተረጋግታ አናግረኝ፣ ምን ሆነ ነው ምንድነው ችግር ትላለች፣ ግራ ቢገባት እና እሷ ራሱ አወዛግቧታል ነው የምላችሁ። ሁለታቸውም ግራ ነው ያጋቧት። በተለይ የዛሬ የብሩኬ ሁኔታ በጣም ነው ያወዛገባት ሀይሚን። እና ያው ፍፄ ደግሞ ከአንቺ ጋር ነው መሆን የምፈልገው፣ እኔ እፈልግሻለሁ፣ አፈቅርሻለሁ፣ ወድሻለሁ እኮ እያለ ነበርና ወይ ስምንተኛውሽ እንኳን አልፏል። አሁን ዘጠነኛውሽ እንበለው እንዴ? ምክንያቱም እንዴት ነው የፍቅረኛዋን ጓደኛ ከአይኑ ላይ የፍቅር አፈቅርሻለሁ የእኔ ፍቅር እንድትሆኝ እፈልጋለሁ የማይታሰብ እኮ ነው። ይሄ ጭንቅላቴ እኮ አይቀበለውም እኔ። እና ፍፄም ያው በተራው እሱ ብሩኬ ሄደ። ከዛ ደግሞ እሱ ፈተናውን ጀመረ ማለት ነው። ሲቀጥል ሀይሚ የመለሰችለት መልስ ደግሞ ፍፄ የሚያስበው ነገር ይሄ በእውነተኛ ታሪክ እንደው ሊሆን አይችልም። ጤና የሌለው ሰው ነው እንደዚህ የሚያስበው። ሀይሚ የመለሰችለት ደግሞ እባክህን ማለት እኔ ዝግጁ አይደለሁም። አሁን ይሄ ቃል ዝግጁ አይደለሁም ሳይሆን ሀይሚዬ እንዲያውም እርግጥግጥ አድርገሽ ብትሄጂ ነው እኔ ደስ የሚለኝ። ምክንያቱም የፍቅረኛሽ ጓደኛ ለነበረ ሰው ዝግጁ አይደለሁም የሚል መልስ ራሱ አይገባውም። የምር አይገባውም። እሺ ነገሩ አልፎ ተረጋግተሽ ምናምን ቢሆን ከፍፄ ጋር ልትሆኝ ነው የማይታሰብ ነገር ነው ይሄ ማለት ነው። እና ብቻ ግን ማለት እስኪ ተማሩበት እናንተ ራሱ ማለት ነው። እንደዚህ ውስብስብ ያለ ነገር ይሄ ተውት፣ prank ነው እሺ። የእውነተኛ ታሪክ በህይወታችሁ እንደዚህ ውስብስብ ያለ ነገር ቢፈጠርባችሁ ቢመጣባችሁ የእናንተ ውሳኔ ምንድን ነው የሚሆነው? የምሬን ነው። ይሄን ነገር በደንብ ተመልከቱት። እና ብሩኬ ደግሞ በቃ ተመለስ፣ ከዚህ በላይ እንደዚህ ሀይሚንም የሚሰብር ነገር አትናገር። ከምንም በላይ አሁን አነጋገሩ ነው እንደዚህ ቆጣ ቆጣ ማለቱ መገለማመጡ ነው እየጎዳት ያለው ማለት ነው። እና ቢበቃ መልካም ነው ማለት ነው። ሌሎች ደግሞ የምታቀሳስሩ ሰዎች አላችሁ። እኔ ሀይሚና ብሩኬ አብረው እንዲሆኑ አትፈልጉም ይሁን እውነት በደንብ ነገሩን ተገንዝባችሁ ለምታደምጡኝ ሰዎች አይደለም የምለው እና አንዳንድ ከማየው ከሌላም ቦታ አስተያየት ከሚሰጠው ስሰማ በቃ እንዴት ነው አንድ አይነት ያልሆነ ባህሪ ያለሁኝ ማለት ነው። የተቀያየረ ሀሳብ ብቻ እኔ እንጃ አላቅም። ሌላው ደግሞ አንዳንድ ቦታ ላይ የምሰማው ምንድን ነው ሀይሚ እኮ እንደዚህ ስሙ የሚወስዳት ሞልቷል፣ ስለዚህ ብሩኬ እረፍ ትሉታላችሁና አውቃለሁ። ሀይሚ እኮ በጣም ብዙ ፈላጊ ያላት የኔ ቆንጆ፣ እሷ እንኳን አይደለም ወንዱ ሴት ይፈልጋታል። ግን ደግሞ እናንተ እንደዚህ አስተያየት የምትሰጡ ሰዎች ይሄ ሀሳባችሁ ውድቅ ነው። አንዱን ተፈላጊ አንዱን ያለ ተፈላጊ አድርጋችሁ የምትሰጡት ነገር ይሄ በቃ ከሀሳብ አይገባም ማለት ነው። ምን አመጣው እንደዚህ እንዴ? ሁሉም ሰው እኮ ለራሱ የተቀመጠለት ሰው እኮ አለ። ብሩኬና ሀይሚ ፈጣሪ በቃ መርጧቸዋል። ብሩኬ ለሀይሚ፣ ሀይሚ ለብሩኬ።